ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንደምን ቆያችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት ሁሉ ይብዛላችሁ። ለዚህ ቻናል አዲስ የሆናችሁ እንኳን ሰላም መጣችሁ፣ የነበራችሁም እንኳን ሰላም ቆያችሁኝ። ቻናሉን subscribe ያላደረጋችሁ subscribe በማድረግ ዘውትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ አድርጉ። እንዲሁም ስለምትከታተሉኝ ሀሳብ አስተያየት ስለምትሰጡኝ ሁሉ ከልብ አመሰግናለሁ። እነሆ ዛሬ ያስተምራል ብዬ ያልኩትን ካነበብኩት ወደ እናንተ አካፍላችኋለሁ። እናንተም የተሰማችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። እረስቸዋለሁ። አንድ ምስኪን ሴት ወደ አንድ መንፈሳዊ አባት ዘንድ ቀርባ እግዚአብሔር ሁሌም ያድነኛል፣ ያናግረኛል ትላቸዋለች። በሴትየዋ ሁኔታ ግራ የተጋቡ እኛ አባትም በሁኔታው ተበሳጭተው ጥለዋት ይሄዳሉ። ከዚያን ቀን በኋላ ይቺ ሴት እየደጋገመች በመምጣት እግዚአብሔር ማታ ማታ እየመጣ ያናግረኛል ትላቸዋለች። በሴትየዋ ጭቅጭቅ የተሰላቹ እኛ አባትም እንደለመደችው አንድ ቀን መጥታ ስትናገራቸው እንዲህ አሏት። እውነት አንቺ እለት እለት እየመጣ ፈጣሪ የሚያናግርሽ ከሆነ አምን ዘንድ አንድ የቤት ስራ ልስጥሽ አሏት። ትኩር ብለው እየተመለከቷት ሴትየይቱም የሚሏትን ሁሉ ለማድረግ ቃል ገባች። እኚህ አባትም ከዚህ ሴት ጭቅጭቅ ይገላግለኛል ያሉትን ጥያቄ አቀረቡላት እንዲህ በማለት እውነት አንቺ እግዚአብሔር የሚያናግርሽ ከሆነ እስኪ ዛሬ ማታ አንድ ጥያቄ ጠይቂልኝ አሏት። ሴትየዋም በእርጋታ ምን ልጠይቅሎት አባቴ አለቻቸው። ለረጅም ዓመት ልተወው ያልቻልኩት የዛሬ ወር ገደማ ግን ንስሐ ገብቼ የተውኩት አንድ ኃጢአት እሰራ ነበረ። ያ በፊት እሰራ የነበረ አሁን ግን ንስሐ ገብቼ የተውኩት ኃጢአት ምን እንደነበረ ጠይቀሽ ንገሪኝ። እሱን ከነገርሽኝ እውነትም እግዚአብሔር ላንቺ እንደሚናገር አምናለሁ አሏት። ሴትየይቱም ወደ ቤቷ ሄደች። ተመልሳ እንደመጣች ተመልሳ እንድትመጣ ግን ገምተው ነበረ። ተመልሳ እንደማትመጣ ግን ገምተው ነበረ አባ። ነገር ግን በነጋው ያቺ ሴት መጥታ አባን አስጠራቻቸው። አባም ሴትየይቱን ሲያዩ በጣም ተገረሙ። ወደ እሷ በመሄድ በፌዝ መልክ እህስ ልጄ እግዚአብሔርን ንስሐ ገብቼ ያቆምኩት ኃጢአት ምን እንደነበረ ጠየቅሽው? አሏት ሳቅ እያሉ። ሴትየይቱም በፍርሃት ሆና አዎ አባ አለቻቸው። ሴትየዋ አንገቷን እየነቀነቀች እህሳ ምን አልሽ? አሏት። አባ በመጓጓት እረስቸዋለሁኝ አለቻቸው። እኚህ መንፈሳዊ አባት ባልገመቱት የእግዚአብሔር ምላሽ ልባቸው ተነክቶ ስቅስቅ ብለው እያለቀሱ ወደ ደረታቸው እኚህም አባት የእግዚአብሔር ምላሽ በልባቸው ተነክቶ ስቅስቅ ብለው እያለቀሱ ወደ ደረታቸው አስጠግተው አቀፏት። እረስቸዋለሁ። የሰው ልጅ ሙሉ ይቅርታ የለውም። ዛሬ ምን ፍሪዳ አርዶ ቢታረቅህ፣ ምን ለቅሶ ታጅበህ እየተንፈራገግክ ይቅርታ በለኝ ይቅር በለኝ ብትለው ይቅር ብዬሃለው ይልሃልና የሆነ ቀን ስታስቀይመው ይቅር ያለውን በደልህን እየቆጠረ ሲወቅስህ ይውላል። እግዚአብሔር ግን ይቅር ካለ በቃ እረሳው፣ ፍቅር ነዋ። ስንቶቻችን እንሆን እግዚአብሔርን በእኛ መጠን መትረን ንስሐ በገባንበት ኃጢአት ዘወትር የምናለቅስ ስንቶቻችን ነን? እነሆ እግዚአብሔር እንደኛ ቂመኛ መስሎን በፍቅር ሂሶጵ እጠበኝ ያጠበውን ኃጢአታችንን እያስታወስን ዘወትር በጸጸት በሾህ ራሳችንን የምንገርፍ። ይቅርታ ከመለመን እኮ ይቅር ማለት ይከብደናል። ምሬሃለው ከማለት ማረኝ እያሉ እግር ስር መደፋት ቤት መቀለል ይቀላል። በሕይወታችን የገፋንና ያቆሰለንን ሰው በደል ከመርሳት እኮ ሺህ ጊዜ ፍሪዳ እያረዱ እንታረቅ ማለቱ እጅግ ቀላል ነው እኮ። ለዚያም ነው መሰል ኢየሱስ ክርስቶስ ጸሎት አስተምረን ባሉት ጊዜ እኛም የበደሉንን ይቅር እንደምንል አንተም ይቅር በለን ብላችሁ ጸልዩ ያለን። እግዚአብሔር አምላክ የይቅርታ ዘመን ያደርግልን። የይቅርታ ልብ ይስጠን። አሜን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።